አራግፎ።
ልብሳችሁን አራግፎ እያልኩ።
አራግፎ ስትል እዚህ ላይ የሆነ እንደ ቁስል እባጭ ወጥቶ ነበር። ይሄ እባጭ ብጉንጅ ነው እያልን እኛ ወደ እንትን አላልኩም፣ ብጉንጅ ነው እያልኩ እንትን እያለ ለመቀመጥም አልሰጠኝም። ልብሴን እያዘ እንዲህ እያደረኩ ነበር እዚህ ቁጭ ያልኩት። ምንም ማስቀመጥ አልቻለም። አሁን ትላንትና ማታ አሁን ቤቢ እስቲ አፍርጥ እኔ ተቃጠልኩ ብዬ አፍርጡ እስቲ ብዬ እንትን ስል የሆነ እንትን ወጣ። አሁን ይሄ ከዚህ ነው የወጣ። እሱ አለ አለ ራሱ ትላለ።
ይሄ ከአንቺ ሰውነት የወጣ ነው።
ቆይ አሁን ቤቢ እኮ እንትን ያደረገው፣ ቆይ እስቲ አለ፣ ትልቅ ነው ራሱ ያስታውቃል ከነ መርፌው። ይሄ ሰውነት በዚህ ነው የወጣ፣ ከዚህ ነው ግን የወጣ ራሱ ትሉ አለ።
አሁን ሰውነቷ ላይ ያለውን ነገር ብታዩ ይኸው እዚህ ጋር አለ።
እስቲ አሁን ሲንቀሳቀስ ይኸው።
ተመልከቱ።
እግዚአብሔር የሰራ ስራ ነው በእውነት።
ይኸው በምስማር ነው በመርፌ።
በመርፌ ነው የተያዘ። አሁን የዛሬ አመት እንደዚህ ከእግሬ ከሁለት እግሮቼ መሀል አስታውሳለሁ። አሁን ቆጥባ ላለችው ሴትዮ እኔ ልጄ ጋር እጄ ከአሜሪካ እንደመጣ ገበያ ወጥቼ ነበረ። ሆዴን በቃ እንዲህ አድርገህ ምንድን ነው ይሄ ሆድሽ አለችኝ። በኢየሱስ ስም እርስዎ ትልቅ ሰው አይደሉም እንዴ? እትዬ ምን ሆኑ? እትዬ አስካለ ምን ሆኑ አልኩና በቃ ችላ ብዬ ዝም አልኩ። ከዚያ ወዲህ ነው አሁን ይሄ ችግር የተከሰተ። እሱ ብቻም አይደለም። ባለፈ በሚያዝያ ወር ሆስፒታል ሁሉ ሄጃለሁ። ኢንፌክሽን ነው፣ የማህፀን ኢንፌክሽን ነው እያሉ መድኃኒት ይሰጣሉ። አሁን ይግረም እንደው ይሄ ነገር ሰውነቴ ላይ እንደ እንትን ነው፣ እንደ ጦር ነው የሚወጋኝ።
በኢየሱስ ስም።
አሁን ይህንን ቤቢ በቃ አሰረም ኒኔ በጦዮ በጦዮ ኩይ።
ክብር ስጡት ለእግዚአብሔር።
ይሄን በጥኮ ነው ኤባል ኩ ወረቸ ወሮ ወሮ አጉታ ኤሻኮ።
ደግማችሁ ለእግዚአብሔር ክብር ስጡ። ይኸውላችሁ አንድ ነገር ነገራችሁ። እሁድ ቀን ልብሳችሁን አራግፎ ያጠራል መሰለኝ እንዲህ ሲያደርግ ነበር። እንደው አውርቼዋለሁ አውርቼዋለሁ። አንዳንድ የሚቀባጠሩ ነበሩና እኔ ሰምቼ አንዳንዱ አቤት ጥባር መንፈስ ያለ ወደ እግዚአብሔር ቤት ከመጣ ቀለል ብለህ ነው ከአንተ ላይ የትኛውንም ነገር አዎ በእምነት ነው ማድረግ ያለብንና የምሬ ነው የምላችሁ። አራግፎ ብዬ ስል በቃ ማራገፍ ደብሯችሁ ስማ፣ ይሄ እግዚአብሔር ቤት በቃ አንተ ቀለል ስትል ነው እግዚአብሔር የከበረ ክብር በእናንተ ላይ የሚሰራ። እሺ አሁን እሁድ ቀን አራገፈች። እሺ በማግስቱ ይሄ ትልቅ ትል ከሰውነቷ ላይ አያችሁ፣ ልብሷን ስታራግፍ ውስጥ ላይ የተቀመጣትን ምን እየሆነ ነው ማለት ነው። ሰላማችሁን የያዘ፣ ጤንነታችሁን የያዘ፣ ክብራችሁን የያዘ አትኖሪም የሚል ነገሯን አበላሻለሁ የሚል እናንተም ሳታውቁ በእናንተ ጉዳይ ላይ የተጨመረ የተቀላቀለ አንድ ክፉ መንፈስ ዛሬ ተሰበረ። አረ ይሄን ቃል እያወራው ያንተ የሆነ ቤተሰብ ከህመም ይኸውልህ ታሞ ከሆነ፣ ተኝቶ ከሆነ፣ ጭንቀት ውስጥ ከሆኑ በኢየሱስ ስም ነፃ ይወጣል። ነፃ ያወጣል። እህትሽን ነፃ ያወጣት። አንተ ቤተሰብን ነፃ ያወጣ። እያየው ነኝ 16 ሰዎች ቤተሰባችሁ ነፃ ሲወጣ እያየው ነኝ። ሳውዝ አፍሪካ ላይ ያሉ ቤተሰባችሁ ነፃ ሲወጣ እያየሁ፣ አረብ ያሉ እህቶቻችን ነፃ ሲወጡ እያየሁ፣ እንግሊዝ ላይ ያሉ ነፃ ሲወጡ እያየሁ፣ ጀርመን ላይ ያሉ ነፃ ሲወጡ እያየሁ የኔ ነው የሚል ሰው አሁንም አራግፉት። አሁንም ሐሙስ ቀን ተረኛ አለ፣ እሑድ ቀን ተረኛ አለ። ያንተ የሆነውን ነገር የያዘ እጅ አሁን በረከትን የያዘ እጅ አሁን ሰላምሽን የያዘ እጅ፣ ጤንነትሽን የያዘ እጅ አሁን ለቀቀ፣ ለቀቀ፣ ለቀቀ። ቀጣይ ምስክርነት ያንተ ይሆን። ቀጣይ ምስክርነት ያንቺ ይሆን።
በጥኮ ነው ኤባል ኩ ወረቸ ወሮ ወሮ አጉታ ኤሻኮ።
ደግማችሁ ለእግዚአብሔር ክብር ስጡ። ይኸውላችሁ አንድ ነገር ነገራችሁ። እሁድ ቀን ልብሳችሁን አራግፎ ያጠራል መሰለኝ እንዲህ ሲያደርግ ነበር። እንደው አውርቼዋለሁ አውርቼዋለሁ። አንዳንድ የሚቀባጠሩ ነበሩና እኔ ሰምቼ አንዳንዱ አቤት ጥባር መንፈስ ያለ ወደ እግዚአብሔር ቤት ከመጣ ቀለል ብለህ ነው ከአንተ ላይ የትኛውንም ነገር አዎ በእምነት ነው ማድረግ ያለብንና የምሬ ነው የምላችሁ። አራግፎ ብዬ ስል በቃ ማራገፍ ደብሯችሁ ስማ፣ ይሄ እግዚአብሔር ቤት በቃ አንተ ቀለል ስትል ነው እግዚአብሔር የከበረ ክብር በእናንተ ላይ የሚሰራ። እሺ አሁን እሁድ ቀን አራገፈች። እሺ በማግስቱ ይሄ ትልቅ ትል ከሰውነቷ ላይ አያችሁ፣ ልብሷን ስታራግፍ ውስጥ ላይ የተቀመጣትን ምን እየሆነ ነው ማለት ነው። ሰላማችሁን የያዘ፣ ጤንነታችሁን የያዘ፣ ክብራችሁን የያዘ፣ አትኖሪም የሚል፣ ነገሯን አበላሻለሁ የሚል፣ እናንተም ሳታውቁ በእናንተ ጉዳይ ላይ የተጨመረ የተቀላቀለ አንድ ክፉ መንፈስ ዛሬ ተሰበረ። አረ ይሄን ቃል እያወራው ያንተ የሆነ ቤተሰብ ከህመም ይኸውልህ ታሞ ከሆነ፣ ተኝቶ ከሆነ፣ ጭንቀት ውስጥ ከሆኑ በኢየሱስ ስም ነፃ ይወጣል። ነፃ ያወጣ። እህትሽን ነፃ ያወጣት። አንተ ቤተሰብን ነፃ ያወጣ። እያየው ነኝ 16 ሰዎች ቤተሰባችሁ ነፃ ሲወጣ እያየው ነኝ። ሳውዝ አፍሪካ ላይ ያሉ ቤተሰባችሁ ነፃ ሲወጣ እያየሁ፣ አረብ ያሉ እህቶቻችን ነፃ ሲወጡ እያየሁ፣ እንግሊዝ ላይ ያሉ ነፃ ሲወጡ እያየሁ፣ ጀርመን ላይ ያሉ ነፃ ሲወጡ እያየሁ፣ የኔ ነው የሚል ሰው አሁንም አራግፉት። አሁንም ሐሙስ ቀን ተረኛ አለ፣ እሑድ ቀን ተረኛ አለ። ያንተ የሆነውን ነገር የያዘ እጅ አሁን፣ በረከትን የያዘ እጅ አሁን፣ ሰላምሽን የያዘ እጅ፣ ጤንነትሽን የያዘ እጅ አሁን ለቀቀ፣ ለቀቀ፣ ለቀቀ። ቀጣይ ምስክርነት ያንተ ይሆን። ቀጣይ ምስክርነት ያንቺ ይሆን።